ከእንግዲህ በኢትዮጵያ ምድርና ሰማይ ያን ድቅድቅ ጨለማ ዳግም እንዳናይ፣ ከራሳችን አልፈን ትውልድ እንድናድን ክንዳችን ይፈርጥም ጫንቃችን ይደንድን። ሁሌም ሊነጋ ሲል ይጨልማል፣ የጭንቅ ሌት ይረዝማል። ያ የመከራው ከባድ ጊዜ አልፏል፣ ስጋታችን ተቀርፏል። ብርሃን ሊታይ ሊነጋጋ ሲል ጨልሞ አብሪው ኮከብ ተስፋችንም ዓለም ልሞ ከገደሉ ጥልቅ ወጥተናል፣ ተሻግረናል። እንደ ተረት ልናወራው ተቃርበናል።
ጥቁር መሬት ላይ ጥርኝ አፈር እንዳትሄድ በነጭ መዳፍ ተይዛ ሃይማኖት እንዳይበረዝ እንዳይመጣ ጭቆና ሞትን በመስቀላቸው ባርከው ሰጥተውሻልና ቡራኬ ሙቺ ሙቺ በቃ ግድ የለም ነፍስሽን እንደው ይቀበላታል አምላክ።
ክልላችን ጠቦን፣ ቤታችን ጠቦን፣ መንደራችን ጠቦን እገሊት በእኔ ክልል አትድረሺ፣ እገሌ በእኔ ክልል አትድረስ የምንባባል ትውልድ ሆነናል። ያም ቢሆን ግን ጥቂቶችም ብንሆን ደግሞ ለዚች ሀገር ውለታ የከፈሉ አርበኞችን የማስታወስ ውለታ እና ግዴታ ስላለብን ነው እንደዚህ አይነት መርሃ ግብሮች የምናዘጋጀው። እንግዲህ በታሪክ አጋጣሚ በኢትዮጵያ ውስጥ በተነሱ የእርስ በርስ ጦርነቶችም ሆኑ የውጭ ወራሪ ኃይሎች በመጡባቸው ውጊያዎች ላይ ገድላቸው ከፍ ብሎ ታሪካቸው ገኖ የምናነሳቸው በጣም በርካታ ኢትዮጵያውያኖች አሉ። አሁን ዛሬ የምንዘክራት እንስት አርበኛችን ቅድም እንዳልኳችሁ ከ1928 እስከ 1933 በነበረው የፋሽስት ወረራ ወቅት ላይ በጣም ትልቅ ተጋድሎ የፈጸመች እንስት አርበኛ ነች።
ዝክረ አርበኛ በየነች መኮንን ዓላማ አድርጎ የተነሳው አንደኛ ልክ እንደነ ሸዋረገድ ገድሌ ስመጥር የሆኑት እንደነ ከበደች ስዩም የመሳሰሉት በጣም ጉምቱ የሚባሉ ታላላቅ በኢትዮጵያ ታሪክ ውስጥ ትልቅ ስም ያላቸው ብዙ አርበኞች ቢኖሩም ጥቂት ሴት አርበኞች ናቸው በተለያዩ መጽሐፍትና የተለያዩ ታሪክ ላይ፣ ፊልም ላይ፣ ቲያትሮች ላይ የተካተቱትና የተሳተፉበት አውደ ውጊያዎች ብዙ ሆነው ከነሱ ከጠቀስኳቸው ቀደም ብዬ ያልተናነሰ ገድል የፈጸሙ ብዙ አውደ ውጊያዎች ላይ የተሳተፉትን አርበኞች ታሪካቸው ሳይተናነስ ግን አንዳንዴ በቤተሰብ፣ አንዳንዴ በታሪክ ጸሐፍት፣ በፊልም ሰሪዎች እንዲሁ ከኪነ ጥበብ ጋር የተገናኙና የታሪክ ምሁራኖችም ጭምር ብዙ ባለመስራታቸው፣ አንዳንዴ ደግሞ የቤተሰብን ታሪክ በቅብብሎሽ የሚያስተላልፍ አለመኖሩ፣ በጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ደግሞ ታሪካቸው ተሰንዶ ባለመቀመጡ የተነሳ ብዙ ጀብድ የፈጸሙ ግን ደግሞ ታሪካቸው ያልተነሳ ታላላቅ አርበኞች አሉና ይሄንንም ምክንያት በማድረግ አንደኛው የዝክረ አርበኛ በየነች መኮንንን ቤተሰባቸው በተለይ ልጃቸው በጣም ብዙ ጊዜ የሚቆጫት የሚያንገበግባት ጉዳይ ነበርና እኔም በተለያየ አጋጣሚ የአባት አርበኞች የእናት አርበኞችን ታላላቅ የድል በዓላታችን የሚያኮራውን የድል በዓላችን በማክበር ነው እንግዲህ ብዙ ሰው የሚያቀኝ። እኔም እዚህ እንቅስቃሴ ውስጥ ለዓመታት ቆይቻለሁ እና እንግዲህ በዛ ምክንያት ከኔ ጋር contact አድርገው ለትውልዱ አርበኛ በየነችን ለማስተዋወቅ እና በተለያየ መርሃ ግብር ለመዘከር የመጀመሪያው መድረክ ሆኗል ማለት ነው። የተነሳሳንበት ይሄ ነው እንግዲህ ምክንያቱ።
በታላቋ ጀግኒት ጀግና ወይዘሮ በየነች መኮንን የእሳቸውን ታሪክ በሚናገርበት ጊዜ እኔ መገኘት በመቻሌ እግዚአብሔርን አምላኬን በጣም ነው የማመሰግነው። ሀገራችን እንደሚታወቀው ጀግኖች የማናከብር ህዝቦች ሆነን ተገኝተናል። በተለይ ደግሞ በአምስቱ ዓመት በጫካው በገደሉ በሸንተረሩ ሲሯሯጡ የነበሩና ኢትዮጵያን ዛሬ ነፃ እንዲወጣ ያደረጉት ከወንዶቹ ይልቅ የሴቶቹ ሚና ደግሞ በጣም በጣም ከፍተኛ ነበር። በዘለልም ቢሆን ወይንም ባለማወቅ ብዙ ጊዜ እናቶቻችንን እህቶቻችንን ከወንዶች ይበልጥ ያደረጉትን ብቻ ሳይሆን እንዲሁ አናነሳቸውም። እኛ የጥንታዊ ጀግኖች አርበኞች ማህበር ያለምንም ስህተት ስለ አርበኞች በምናወራበት ጊዜ እናቶችን እህቶችን አብረን እየጠቀስን ነው።
እናቴም በየነች መኮንን ትባላለች። የክቡር ቢትወደድ መኮንን ደምሰው ማይጨው ላይ የሞቱት የእሳቸው ልጅ ነች እና እሷ ብዙ ጊዜ የእግዚአብሔር ሰው ነች።
እንግዲህ አርበኝነት ብዙ መልክ አለው። በሁሉም ስራ አርበኛ አለ። አርበኛ ማለት ስለ ሌሎች ደግነት፣ ስለ ሌሎች እርካታ፣ ስለ ሌሎች መድረስ ራሱን አሳልፎ የሚሰጥ ሁሉ አርበኛ ነው። ራሱን መስዋዕት የሚያደርገው ሁሉ አርበኛ ነው። ለእኔ ራሱን ክዶ ለዓላማ የሚሞት ወይ ለሰዎች አሳልፎ ራሱን የሚሰጥ፣ ለዓላማው አሳልፎ የሚሰጥ አርበኛ ነው።
ከብዙ ወንድ አሁን ከምንጠራቸው ትላልቅ ጀግና አርበኞች ጀርባ ብዙ ሴቶች፣ ብዙ እናቶች፣ እህቶች አሉ እና ከነዛ ውስጥ ደግሞ አንዷ አርበኛ በየነች ነች። እንግዲህ ራሷ ግንባር ድረስ በመግባት በመታገል አገርን ዛሬ አጥንታቸውና ደማቸውን አፍስሰው ዋጋ ከከፈሉልን አርበኞች ውስጥ አንዷ በመሆኗ እንግዲህ እሷን ታሪካዊ ቀን ለመዘከር እኔም ደግሞ በጥበቤ ባለኝ ሸራና ቡርሽ እዚህ ስለተገኘው ደስ ብሎኛል። እንግዲህ አርበኝነትን ለመናገር ቋንቋ የለም። ምክንያቱም ዛሬ ኢትዮጵያዊነትን በነፃነት ያስረከቡን ህዝቦች ስለሆኑ ማለት ነው። ስለዚህ ከነዚህ የነፃነት አርበኞች ውስጥ አንዷ አርበኛ በየነች ስለሆነ በዚህ ፕሮግራም ላይ ታድሜ ይህን ፕሮግራም አሳልፍ ያለው ማለት ነው።
አርበኝነት ደም ነው። በመጀመሪያ ደረጃ ደም ነው ወይም ደግሞ ተጋድሎ ነው። አርበኝነት እምቢተኝነት ነው። አርበኝነት እምቢተኝነት ብቻ ሳይሆን እልህኝነትም ነው። ከዛ ውጭ ደግሞ ዓላማን ግብን ማሳካት ነው አርበኝነት። ማንም ከዓላማ ወይም ደግሞ ከያዝነው ነገር ዞር ሊያደርገን ይችላል። እንደዛ ዞር ካለን አርበኝነታችን ይቀራል። ጸንተን ከቀጠልን ደግሞ በአርበኝነታችን ምናልባት መስዋዕትም ብንሆን እስከ መስዋዕትነት የደረሰ አርበኝነት ይባላልና አርበኝነት ደም ነው። ደም ስልሽ ግን የሚፈሰው ደም ሳይሆን የወኔ ወይም ደም ውስጥ ያለውን የዓላማ ጽናትን የምታስተጋቢበት ደም ነው ብዬ ነው የምገልጸው እኔ በራሴ።
አርበኝነትን በፉከራ የምንሰማው ነገር ሳይሆን ውስጣችን ልንዘምረው፣ ልንናገረው፣ ልናስበው የሚገባ ነገር ነው። እንዳውም ትውልዱ አርበኝነትን መረከብ አለበት። የሁሉ ነገር አርበኛ መሆን አለበት። የስራ አርበኛ መሆን አለበት። የፍልስፍና የአዳዲስ ነገሮች ፈጠራ ሁሉ አርበኛ መሆን አለበት። አርበኛ ማለት ቅድም እንደተባለው እንዳልኩት ነውና ዘመኑ ይሄን ይጠይቃል። ዘመኑ አርበኝነትን የሚዘፍነው ሳይሆን ሊኖረው በሕይወት ውስጥ ሊኖረው በደም ውስጥ ሊገኝ የሚገባው ነገር ነው ብዬ ነው የማስበው።
አዎ ዛሬ እንግዲህ ያው ከባንዳችን ጋር የተወሰኑ ሙዚቃዎችን ተዘጋጅተናል። አብዛኞቹ የሀገር ናቸው። ስለ ኢትዮጵያና ስላለፈው ታሪክ የሚያነሱት ሙዚቃዎችን አንድ ለኃይለ ሥላሴና አንድ ለኢትዮጵያ የራሴ ሙዚቃ ተዘጋጅተን የመጣ ነው። እንዲሁም ደግሞ በተጨማሪ ሌሎች የአድዋ ባንድ ድምፃውያኖች አሉ። ከነሱ ጋርም የተዘጋጀናቸው ሙዚቃዎች አሉ።
በጣሊያን ጊዜ በጣም ከሚያስደንቀኝ ታሪኳ ብዙ ጊዜ ተልባ በወገቤ ይዛለሁ ትለናለች። ሙቀጫ ያለበት ጋር ስንደርስ ወቅጠዋለሁ። ምክንያቱም መርዙን ያወጣዋል ጥይት የተመታውን ትልና እሱን ታስርላቸዋለች። ለተመቱት ሰዎች ተልባውን ታስራለች። እና ብዙ ጊዜ ምልሽ እግዚአብሔርን የምትፈራ ሰው ነች። አንድ ጊዜ በህይወቴ እኔ ሁል ቀን የማደንቃት ጥይት እየወለወልኩ ሳቀብል አባታችሁ ለካ እኔም አላየሁ፣ ጦርነቱ ግሎ ነበረ። በዛን ሰዓት ለካ ክንዱን ተመቶ ኖሯል። አባታችንም ይነግረናል። ዞር ብዬ ሳይ ደሙ መሬት ደርሷል። መቀነቴን ፈታሁ አሰርኩኝና ሳስደግፍ አስደገፍኳቸው ትለናል። እሱም ደገፍ ስል ደሜን ሳየው ድካም ተሰማኝ። ከዛ በኋላ ግራና ቀኝ መትረየስ ይዘው እንደሱ የሚዋጉ ልጆቼ ነው የሚለው እንትኖችን እና አብረውት የሚዋጉ ያሳደጋቸው ያው ልጆቹ ናቸው። በኋላ አንደኛው ተመቱ እንደ ጌቶች ሲል እሷ መትረየሱ ላይ አስራ ምናምን ቤት ውስጥ ነበረች እድሜው። መትረየሱ ላይ ቁጭ ብላ እሷ እንትን ትል ነበር። በኋላ ዞር ብሎ እንዳልልህ ብላ መትረየስ ማርከዋል። እናቴ እየተዋጋ ለአንድ ሁለት ደቂቃ ወዴት እንደምተኩስ አላውቅም ነበር አለች። ከዛ በኋላ ጠላት መምጣቱን አውቄ በቃ ምልሽ ድል አድርገዋል ያን ዕለት። ሁለተኛ ደግሞ አንዴ ከበውን አለች። አመጣጣቸውን ይሄ ምልሽ ቃፊር ነው ምናምን የሚልኩት አላቸው እንደ ሰላይ። እነኚህ ሰዎች ቀርበዋል መጥተዋል ሲል አሁን አባቴም ያንን ያደንቀዋል። እንትን ምንድን ነው አሁን ዘዴያችን አለች፣ እሳት ወደ 10 15 ቦታ እናንድ፣ እዛም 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 ብለን እየጨለመ ነው፣ አሁን እኛ ወደ ታች ሸርተት እንበል አለች። አባቴ ደግሞ ብዙ ጊዜ ሰማት ነበረ እና እሳቱን አንድደው እነሱ ወደ ጅረቱ ሲወርዱ መተኮስ ጀመሩ። አየሽ እዛ ናቸው ብለው እነሱ ከኋላ ዞረው ድል አደረግናቸው ትለኛለች። ብዙ ነገር ትነግረናለች።
የኢትዮጵያ እናቶች በጦርነቱ ጊዜ ያደረጉት አስተዋጽኦ ተነግሮ አያልቅም፣ አይበቃምም። አንድ መጽሐፍ በቅርቡ እየወጣ ያለ ራስ መስፍን ራሳቸው ስለ አርበኞች ሴቶች የተናገሩትን በትንሹ ባወሳ ለመሻማት ሳይሆን የሴቶችን ትግል የበለጠ ለመናገር ነው። እኛ ወደ ሜዳ ጠመንጃችንን ይዘን በምንሄድበት ጊዜ ሴቶቹ እያለቀሱ ነው የሸኙን ይላሉ። በለቅሶ ብቻ አላቆሙም፣ ተከትለውም ሄደዋል። ስንቅም አቅርበዋል። በጥይትም የተመቱትን ቁስላቸውንም አክመዋል። ይሄንን ትልቁን ድል ካገኙት አንደኛውና ዋነኛው ክፍል በሴቶች የተጫወቱት ጨዋታ ነው።
ሁሉም ተጋድሎ ለሀገር ነው። ሁሉም ተጋድሎ ደግሞ የሀገርን ስም ከፍ ለማድረግ ነውና በተቻለ መጠን ሀገራችንን ለሀገራችን ባለውለታ የሆኑ ሰዎችን እና ደግሞ ቆመን እንድንናገር ያደረጉን ሰዎችን ደግሞ more ለመዘከር እያሰብን ነው ያለ ነው። የተዘጋጀንባቸው ሙዚቃዎችም እንደዚሁ ሀገራችንን ሕዝቦቿንና ጥሩ የሰሩላትን ሰዎች ለማመስገን የሚበቁ ዘፈኖችን ይዘን የቀረብነው።
ከዚህ በላይ መነገር የሚገባው ነው። ከዚህ በላይ ልናዜመው የሚገባን ነገር ነው። ከዚህ በላይ ልንፎክርበት የሚገባ ነገር ነው።
እህታችን እናታችን ወይዘሮ በየነች መኮንን የአርበኛ ልጅ የአርበኛ ቤተሰብ ከመሆናቸውም ባሻገር የእሳቸው ታሪክ በዛሬው ቀን ደግሞ መውጣት መቻሉ ለሌሎች እናት እህቶች ትልቅ በር ይከፍታል ብዬ አምናለሁ። በዚህ መጽናናት ብቻ አይደለም፣ መኩራት ይገባናል። በተለይ ለቤተሰቦቹ ሁሉም በየቤቱ ጀግና እናት አለው፣ ጀግና አባት አለው፣ ጀግና አያቶች አሉት።
የእኛን ጥለን እኮ የሰዎች ስንዘምር ነው የኖርነው። የአሜሪካን እኮ አርበኞች እናውቃለን፣ ከኛ ሀገር አርበኞች። የእንግሊዞችን እኮ እናውቃለን። ምክንያቱም ዩኒቨርሲቲ ያቀረበልን እነሱ የተማርነው። የእኛን እንዲያውም የነከሌና የነከሌ ነው ብለን እኮ እየወረወርን ወደ ባህር ይጣልን ያለ ነው። ስለዚህ ገና አልተነገረላቸውም። ሴቶች ደግሞ በአመዛኙ የጦርነት አርበኞች አሉ፣ የህይወት አርበኞች ናቸው። አርበኞችንም ለህይወት አሳልፎ እንዲጸኑ እንዲበረቱ ያደረጉት ሴቶች ናቸው።
ኮራሁ። አገሯን ወዳ ልጇን የሰዋች እናት ስለወለደችኝ ክብር ተሰማኝ። ማንም አያረገውም። ልቤ ይሳሳል፣ ግን ስሜቴ ወደዛ ላለመሸነፍ ነው የምትለው እሷ ይህንንም ስታነሳና እንዴት ብዬ ልንገርሽ፣ ኢትዮጵያም እንዲህ አይነት ሰው አላት የሚል ነገር ትንሽ አንዳንድ ቦታ ላይ ከሌሎቹ ጀግኖች ለየት ያለች እናት ስለሆነች ኮራሁባት።
እኔንም ሆነ ሌሎች ኢትዮጵያውያኖች እማዬ ወይ ጻፊ ወይ ሄደሽ interview ተደረጊ ወይ ጀግኖች ማህበርም እህቴ ነች ያስመዘገበቻት እና አልጨረሰችውም። እንትኑን አድርጊ ስላት እኔ ለሀገሬ ነው እንጂ ይሄ እኮ ታሪክ ነው ለሉ ይሄ የዛሬ ዘመን ልጆች ጣሊያን ፓስታ ሰራ ፓስታ በልታችሁ እንደሱ ለስልሳችኋል እባክሽ ተይኝ ትለኛለች።
ዛሬ እንግዲህ የአርበኛ በየነችን ቀን ለመዘከር የተገኘንበት ፕሮግራም ነው። እንግዲህ ሁላችንም ታሪክ ለመዘከር ታሪክ ሰሪዎች መሆን አለብን። ትውልዱ መንቃት መቻል አለበት። ከራሱ ማንነትና ከራሱ ታሪክ ጋር መገናኘት ስላለበት ከዚህ ጋር ተያይዞ እንግዲህ ጓደኛችን ሜላት ባዘጋጀችው ፕሮግራም ላይ ተገኝቼ የራሴን ሙያና እውቀት ደግሞ በመጠቀም ታሪክን ለመዘከር በሸራና በቀለሜ ላይ ያደረኩት የመድረክ ላይ ትዕይንት ነበረ ማለት ነው።
በዚህ ጉዳይ ስናወራ ዝክረ አርበኛ በየነችን ወደ ህዝቡ በቀጥታ ደስ በሚል መንገድ ቶሎ ተደራሽ ለማድረግ ምን ብናደርግ ሲባል ቲያትር ነው የመጣው። ሰውም ወዶት ሊከታተለው የሚችለው ያው የኪነ ጥበብ ስራ ነው በብዛት ሰው ጋር ተደራሽ ተወዳጅ መሆን የሚችለው እና አጭር ተውኔት ተዘጋጅቷል። የተዘነጋችው በሚል ርዕስ ማለት ነው።
አገሬን አረሜ ስወጣ የምቋቋምበት ኃይል ባጣ፣ የነፃነት ምንጭ ደርቆ የባርነት ውሃ እንዳንጠጣ፣ ንጹህ ንጹህ ባንዲራዬ በነጭ ጠበኛ ስትበላ ስትነከስ፣ ጥቁር አፈሬ በወራሪ ተረግጣ ስትረክስ፣ ላለማየት መትረየሴን አጥምጄ ስታኮስ መጣሽ በድንገት።
እንዳያችሁት ከሆነ በጣም ብዙ አይነት ስሜቶች አሉትና በጦርነት ላይ ሆኖ ያንን ሁሉ ስቃይ ማየት በቦታው ካልሆነ ሰው ያንን ህመም ይረዳዋል ብዬ አላስብም። እና በጣም የሆነ በጣም ከብዶኝ ነበረ እሱን ስሜት ለመረዳት፣ ግን ወድጄው ነበረ። እንዲህ በብዛት ግለ ተውኔት መድረክ ላይ እንዲሰርቼ አላውቅም እና እንደ መጀመሪያ ጊዜም ነው እና ደግሞ እንደዚህ አይነት ስራዎች በጣም ነው የምወደው እና ይሄ እንትን ሲሰጠኝ፣ ይሄ script ሲሰጠኝ በጣም ነው ደስ ያለኝ። በጣምም ፈትናኛለች። ያው ከፈጣሪ ጋር ደግሞ እንዲህ አድርጌ ሰርቻታለሁ። በቂ ላይሆን ይችላል እንደሷ ስላልሆንኩ፣ እሷን ስላልሆንኩኝ፣ ግን ለኔ በቂ ነው ብዬ ባሰብኩት መንገድ አስተላልፊያታለሁ ብዬ አስባለሁ።
ልጄ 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 ሞች በቃ እስትንፋስሽ አበቃ።
አራስ ሆኖ ለሀገር መዋጋት በጣም የሚከብድ ነገር ነውና ስያሜ የለኝም እና እኔ እንጃ፣ እኔ ጀግና ያው በጀግና ነው በብዛት የምንገልጸውና የጀግና ጀግና፣ የሴት የጀግኖች ጀግና ብዬ ነው የምገልጻት በየነችን ማለት ነው። አርበኛ በየነች መኮንን።
የጀግና ደም ነሽ እንጂ አንቺ እንደውም ልጅ አይደለሽ፣ ሞች ልጅ አይደለሽ።
እንደ ነብር ምድሬን እየዋጠጠ መጥቷልና የመኮንን አጽም ይውጋኝ፣ የጀግና ደሜን አፍልቼ እዚህ ሆኖ የማስቀረው እንደ ዶሮ ቆራርጬ። እኔ የበየነች የአፈ ንጉስ የጀማ ንጉስ የልጅ ልጅ መች ተማርኩ እሺ ማለት ለጠላት እምቢ ማለትን እንጂ።
የአድዋን ደም ሊበቀል የቂም ሸለን አርግዞ ሀገሬን ለመድፈር ሲመጣ የባንዳ ደፋር ይዞ በመርፌዎች መካከል የሚንከባለል ፊኛ ላደርገው እምቢ ለሀገሬ ብዬ እምቢ ለነፃነት።
ለወደፊት የምናስበው ዛሬ ምናልባት በብዙዎች ኢትዮጵያኖች የማትታወቀውን ታላቋን አርበኛ በየነች መኮንንን ስናስተዋውቅ ነገ ብዙ ቤተሰቦቻቸው የተዘነጉባቸው ታላላቅ የአርበኛ ልጅ ሆነው ታሪካቸውን ቁም ሳጥን ውስጥ ወይም ሳጥን ውስጥ ቆልፈው ያስቀመጡ ብዙ የአርበኛ ቤተሰቦች እንዳሉ እናውቃለን። እነዚህን ወደ አደባባይ የማውጣት፣ promote የማድረግ፣ እኛ ደግሞ በሙያችን ሰዎች ጋር ተደራሽ የማድረግ እቅድ አለን። እሱም በዚህ በመድረክ ብቻ ሳይሆን የተለያዩ ትልልቅ የሙሉ ጊዜ ቲያትሮች፣ ፊልሞች፣ ሙዚቃዎች produce በማድረግ ወደኛ ወደ ሀገር አቀፍ ብቻ ሳይሆን ወደ ዓለም አቀፍ ደረጃ የሀገራችን ጀግኖች ባለውለታዎች የማስተዋወቅ ተነሳሽነት አለ፣ ፍላጎትም አለን፣ ደግሞ እናደርገዋለን። ይሄው ነው።
ስዕል የገሃዱ ዓለም የእውነት ነጸብራቅ ነው። ዘፋኙ የሚዘፍነው የራሱ የሆነ ስንኝና vocal አለ። በተመሳሳይ ሁኔታ ሰዓሊው በብሩሹና በቀለሙ የሚናገረው ደግሞ የታሪክ መናገሪያ ወይም ደግሞ የገሃዱ ዓለም እውነት ነጸብራቅ የሆነ ጥበብ አለው ማለት ነው። ስለዚህ ኢትዮጵያ ደግሞ ብዙ ታሪኮቿን በተለያየ መንገድ ያስቀመጠችው በኪነ ህንፃ ጥበብና በስዕል ስራዎች ውስጥ ከጥንታዊ painting style ጋር ተያይዞ ታሪክን ለመዘከር ምቹ የሆነ ጥበቧ አንዱ ስዕል ነው ማለት ነው። ለምሳሌ Aksumite period እና Gondarian period ላይ መለስ ብንል ትላልቅ የአምልኮ ስፍራዎቻችን ላይ ስንሄድ ታሪክን እስካሁን እየዘከሩልን የምናያቸው የጥበብ ስራዎች ውስጥ አንዱ ስዕል ነው። በኪነ ህንፃ ጥበብ ደግሞ ብንመለስ አክሱምን ራሱን መመልከት እንችላለን። የአጼ ፋሲል ግንብ castle ኡን ማየት እንችላለን። ጀጎል ግንብን፣ ቅዱስ ላሊበላ ቤተክርስቲያን ወይም ደግሞ castle ኡን ማየት እንችላለን ማለት ነው። ስለዚህ ከነዚህ ጋር ተያይዞ ስዕልና ጥበብ፣ ጥበብና ታሪክ የአንድ ሳንቲም ግልባጮች ናቸው በሚለው ማስቀመጥ ይቻላል።
የኋላችንን ያለማየት ችግር አለብን በጣም የአሁን ትውልዶች። ምክንያቱም የሌላውን ዓለም እያሳደድን ያለ ነው በተዘዋዋሪ። አሁንም በፊት ነፃ የወጣችውን ነፃ የሆነችውን ሀገራችንን አሁን በተዘዋዋሪ እያስገዛን ነው ብዬ አስባለሁ፣ ከኔም ጨምሮ። እና ወደ ራሳችን እንመለስ። እኛ አንድ ስንሆን ሀሳባችንም ታሪካችንን ስናውቅ ነው ሁሉ ነገር ጥሩ የሚሆነው ብዬ አስባለሁ። እና ታሪካችንን ለማወቅ እንጣር።
እናቴ ሆነ ቤተሰቤ በአጠቃላይ ለገሌ ለገሌ ነው፣ ምግብ እንኳን ሳይበላ ቆይ ገሌ አልደረሰውም ነው የሚባል። ብዙ ቤተሰብ ነበረ። ከእናቴ ደግነትን፣ ለሰው ማሰብን፣ እግዚአብሔርን መፍራትን፣ አገር መውደድን እንዲማሩ መክራለሁ።
ኢትዮጵያኖች ብቻ አይደለንም በታሪክ ውስጥ proud ልናደርግ የሚገባው። የኢትዮጵያ ታሪክ ለብዙ አፍሪካውያኖች የዛሬ አሁን ላለንበት የጥቁርነት proud የምናደርግበት የኛ ማንነት ታሪክና አሻራ ጋር ተያይዞ ብዙ ኢትዮጵያኖች የሰሩት ታሪክ ነው ዛሬ proud የምናደርግበት። ከዚህ ጋር ተያይዞ አሁን ያለው ትውልድ በደንብ ሊነገረው ይገባል። በተለይ የአእምሮ መቀንጨር የደረሰባቸው ሰዎች አሉ። የዚህ የታሪክ ችግር ያለበት ሰው፣ ታሪክን የሚያፋልስ፣ ታሪክን የማያውቅ፣ ሳይገባው ዝም ብሎ አንደኛ ነኝ ብሎ ዝም ብሎ በእነሱ ጫማ ልክ እንዲመዘን የሚፈልግ ሰው አለ። ከዚህ ጋር ተያይዞ ማንበብ ቢችሉ፣ ማወቅ ቢችሉ።
ሀገር አንድ ናት። ከሀገራችን አልፈን ተርፈን ለአህጉር መንበቃ ለዓለም መንተርፍ ያለፈው ትውልድ እንደከፈለልን በጣም የተከበረንና የተወደድን ውድ ያልተገዛን ኢትዮጵያኖች ለዓለም ምሳሌ የምንሆን ለጥቁር ሕዝብ ሁሉ አርማ የሆነንና በዛው ክብር ልክ እንድንቃኝ፣ ሀገራችን እንድንጠብቅ፣ ዳር ድንበራችን እንድንጠብቅ፣ እኔ ሳይሆን በእኛነት የተቃኘን እንድንሆን መልእክቴን አስተላልፋለሁ። እግዚአብሔር ኢትዮጵያን ይባርክ። መልካም ጊዜ ይመጣል ብለን ተስፋ እናደርጋለን እና ለዛ ደግሞ ሁላችንም በርትተን እንስራለን።